ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ይህ ሂባ ቲዩብ ነው። የሂባ ቲዩብ መልእክት ሁለትን ወደ እናንተ ልናደርስ በሰዓታችን ተገኝተናል። ሙባረክ አደም ከእናንተ ጋር ቆይታ አደርጋለሁኝ። አብራችሁ እንድትቆዩ ጋብዛለሁ። ለዩቱብ ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ በተከታታይነት የምንለቃቸው ቪዲዮዎች፣ ፕሮግራሞች እንዲሁም አስተማሪና አዝናኝ ዝግጅቶቻችን እንዲደርሳችሁ የደውል ምልክቷን ተጭናችሁ alarm ሟን እንድታበሩትና ማንኛውም መልእክት ሲመጣ notification ወይም ምልክት እንዲደርሳችሁ ይሆናል። ለፕሮግራሞቻችን ወይም ለቪዲዮቻችን ያላችሁን ደግሞ ሀሳብና አስተያየት comment ላይ ታስቀምጡልናላችሁ። ከዚህ በተጨማሪ በዋትሳፕ ቁጥራችን 0975863902 እንዲሁም ደግሞ በስር በምታዩት ስልክ ቁጥር ማለት ነው፣ አሁን የተናገርኩትን ራሱ እዚሁ ላይ ታገኛላችሁ። በእነዚህ ስልክ ቁጥር በዋትሳፕ ቁጥራችን መልእክት ማድረስ ትችላላችሁ። የሂባ ቲዩብ መልእክት እንደሚከተለው ወደ እናንተ ይቀርባል። አብራችሁን ቆዩ። መልካም፣ እንግዲህ ክቡራትና ክቡራን ተመልካቾቻችን በድጋሚ ተገናኝተናል። አልሐምዱሊላህ፣ በአላህ ስብሐነሁ ወተዓላ ፍቃድ እንግዲህ በአጭር ጊዜ ውስጥ የሂባ ቲዩብ subscriber ኦች ብዛት እንግዲህ ከ30 ሺህ በላይ ሆኗል። በጣም በአጭር ጊዜ ውስጥ እንደዚህ የፈጠነ ዩቱብ የለም ማለት ይቻላል። በአጭር ጊዜ በተለይም ደግሞ በአንድ ሳምንት ጊዜ ውስጥ ከ10 ሺህ በላይ subscriber ኦችን መጨመር ተችሏል። ይህ ደግሞ እንግዲህ የእናንተ የሂባ ቲዩብ ደጋፊዎች፣ የሂባ ቲዩብ ከጎናችን ያላችሁ የተለያዩ አካላት፣ የተለያዩ ግለሰቦች የምታደርጉት ርብርብ ሞራል ሆኖን የተሻሉ ስራዎችን የሚጠቅሙ፣ ማህበረሰባችንንም ይለውጣሉ፣ እንዲሁም መረጃን ይሰጣሉ ያልናቸውን ቪዲዮዎች እንድንሰራ የምትሰጡን ሀሳብ አስተያየት ትልቁን ድርሻ ወስዷል። ለዚህ እንኳን ደስ ያላችሁ እናንተንም እንላለን። እኛ በጣም ደስ ብሎናል። ምክንያቱም የበለጠ እንድንሰራ አማና ወይም ደግሞ ኃላፊነትን ነው እየሰጣችሁን ያለው። ሂባ ቲዩብ እንግዲህ የተለያዩ ይዘት ያላቸውን ዝግጅቶች ወደ ተመልካቾች ማድረስ ይፈልጋል። ከዚህ ቀደም ስንሰራቸው የነበሩ የሂባ አዳዲስ ወቅታዊ መረጃዎችን ወደ እናንተ የምናደርስበት ፕሮግራም እንደተለመደው የሚቀጥል ነው የሚሆነው። ከዛ በተጨማሪ ደግሞ ሂባ ወቅታዊ የተሰኘው የተለያዩ ሰዎች፣ በተለይ አነጋጋሪ የሆኑ ሰዎችን ወደ እናንተ የምናደርስበት፣ social media ው ላይ በጣም በማወዛገብ የሚታወቁ ወይም ደግሞ ብዙ አይነት ደጋፊም ነቃፊም ያላቸው ሰዎችን ጋብዘን ያለውን እውነታ ከነሱ ከራሳቸው የምንሰማበት ሂባ ወቅታዊ የተሰኘው ዝግጅታችን ነው። እንዲሁም ደግሞ ወቅቱን ትኩረት ያደረገ የሚፈጠሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮቻችንን ያገናዘቡ እንግዶችን በመጋበዝ ደግሞ በዛ ዙሪያ ላይ ውይይት የምናደርግበት ሂባ ወቅታዊ ዝግጅታችንም ይቀጥላል። ከዛ ውጪ በአላህ ፍቃድ በቅርቡ እንግዲህ የሂባ ሳምንታዊ ዜናዎች ወይም ደግሞ ሳምንቱን በሂባ የምናይበት የዜና ፕሮግራምም በቅርቡ በአላህ ፍቃድ ይኖረናል። ከዚህ ውጪ ሌሎች ደስ ደስ የሚሉ አዳዲስ ፕሮግራሞች ለእናንተ ይዘን የምንቀርብበት አንድ ለየት ያለ ነገር ምንድን ነው? ሂባ እንስቶቻችን ወይም ደግሞ እንስቶቻችን የተሰኘ ዝግጅት አለ። በዚህ ዝግጅት ላይ በሴቶች ከሴቶች ለሴቶች የሚቀርብ ፕሮግራም ነው። በጣም ተጽዕኖ ፈጣሪ የሆኑ ወይም ደግሞ የተለያየ የህይወት ተሞክሮ ያላቸው፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎች ላይ ወይም ደግሞ ማህበራዊ ጉዳዮች ላይ ተሳትፎ የሚያደርጉ እህቶችን በመጋበዝ የህይወት ተሞክሯቸውን፣ ውጣ ውረዳቸውን፣ ስኬታቸውን የሚያስቃኙበት፣ እንግዳ ሆኖ ቀርቦ የሚናገሩበት ነው። በአላህ ፍቃድ በሚቀጥለው ሳምንት ጀምሮ ከክፍል 1 ጀምሮ ማለት ነው በተከታታይነት የተለያዩ ቪዲዮዎች በእህታችን ያስሚን ጀማል ተዘጋጅቶ ወደ እናንተ የሚደርስ ነው የሚሆነው። በጉጉት እንድትጠብቁት ወይም ደግሞ እንድትከታተሉትም ጭምር ጋብዛለሁኝ። ከዚሁ ጋር ጎን ለጎን ወደ ሌላኛው ነጥቤ ሳልፍ እንግዲህ ሰሞኑን በምለቃቸው ሂባ ወቅታዊ የተሰኘው ዝግጅታችን ላይ በርካታ comment ኦችን ነው እንግዲህ ማየት የቻልነው። በተለይ ሰሞኑን በለቀቅናቸው አንዳንድ ወቅታዊ ቪዲዮዎች ላይ ማለት ነው፣ ከፕሬዚዳንት ማሜ ማሜ ጋር ተያይዞ እንዲሁም ደግሞ ሌሎችንም ወንድም አቡ ረምዚ፣ ኢስሐቅ ባባን፣ ሀያትን እንደዚሁ በተመሳሳይ መልኩ ወደ እናንተ አራት እንግዶችን አቅርበናል። ከዛም በኋላም እንግዲህ በሱፊ ሰለፊ ቅንጦት ነው የሚለውን ቪዲዮችንም ብዙዎች ተመልክተውታል። ክፍል 1ና ክፍል 2 ብለን ለቀነዋል። ከነሱ ጋር ተያይዞ የተሰጡ comment ኦችና የተወሰኑ ሀሳቦችን ለማንሳት ስለፈለግኩኝ ነው። ፕሬዚዳንት ማሜ ማሜን ያቀረብንበት ዋነኛው ጉዳይ ምንድን ነው? ማንኛውም ሰው ህጋዊ እውቅና እስካለው ድረስ ለማላገጥ ብቻም ሳይሆን እንደ ዓላማ ይዞት የሚንቀሳቀሰውን ነገር ሚዲያችን ያቀርባል። ሚዲያችን ላይ አቅርበን እናናግርና ያላቸውን ሀሳብ ለተመልካቾች ይናገራሉ። ተመልካቹ ከፈለገ ይወዷል፣ ከፈለገ ይጠሏል፣ ከፈለገ ይደግፏል፣ ከፈለገም ተቃራኒ ሊቆም ይችላል። ይህ የኛ የሚዲያው አካላት ውሳኔ ብቻ ሳይሆን የተመልካች ነው። ተዳፍኖ ወይም ደግሞ ተደብቆ እዛው ቁጭ የሚሉ ሳይሆን አደባባይ ላይ ይወጡና ሚዛን ላይ ይቀርባሉ። ይህ ነገር እውነት ነው፣ ቀልድ ነው፣ ጨዋታ ነው ወይንስ የሚጠቅም ቁም ነገር አለው፣ ተስፋ አለው? የየራሱ የሆነ message ኦችን ሰው ከሚፈልገውን ይወስዳል። ስለዚህ እንደ ሚዲያ የሁሉንም ፍላጎት አንድ ሰው ስላልወደደው ተብሎ ለ99 ሰዎች አንድን ሰው አለማቅረብ አይቻልም። እንዲሁም ደግሞ በተመሳሳይ መልኩ ሌሎች አይነት ይዘት ያላቸውን ፕሮግራሞች ደግሞ ብዙ ሰው እየጠላው ሳይመቸው እየቀረ እኛ የምናቀርብበትን ምክንያት የለም። የሰውን ፍላጎት ለመመጠን የአቅማችንን ጥረት እናደርጋለን። ያንንም በማስመልከት ነው እንግዲህ ፕሬዚዳንት ማሜ ማሜ እንደሚታወቀው በ social media የተለያዩ ቪዲዮዎችን በግሉ ይለቃል። ያ ማለት ግን እኛ ሚዲያ ላይ መጥቶ እዛ የሚለቃቸው ወይ ደግሞ በዛም በኩል የሚያስተላልፋቸውን ይዘት ያላቸው መልእክቶች መጥቶ እንዲያስተላልፍ ሳይሆን ጎን ለጎን ምርጫ ልወዳደር ነው ብሎ ህጋዊ በሆነ serious የሆነ ጉዳይ ይዞ፣ አጀንዳ ይዞ እየተንቀሳቀሰ ነው ያለው። ከዚህ ለጎን ለጎን ደግሞ የሚለቃቸው የተለያዩ አይነት ቪዲዮዎች አሉ። ስለዚህ ሁለቱን ማህበረሰባችንም ግራ እንዳይጋባም እንዲሁም ደግሞ እንዲያቅም፣ እግረ መንገድም ደግሞ እንዲዝናና። በነገራችን ላይ የሂባ ቲዩብ ትልቁ የፕሮግራሙ መፈክር ምንድን ነው? እያዝናና ማስተማር ነው። የግድ ሁሉ ነገር ቁም ነገር፣ ሁሉ ነገር ደረቅ መሆን የለበትምና ሰው በራሱ እንዲገረምበት እንዲዝናና ፈልገናል። ስለዚህ ማሜ ማሜ እሱ ጋር ያለውን ሀሳብ ተናግሯል። ከዛ በኋላ ያለው ውሳኔ ተመልካቾች አይታችሁ ይሄ ነገር ይመጥናል አይመጥንም የሚለውን የምትወስኑበት ነው። ካላስተላለፍነው ካላቀረብነው ግን ይመጥናል አይመጥንም የሚለውንም ማወቅ አይቻልም እና ትኩረታችን የምናደርገው በእንደዚህ አይነት መልኩ ውዝግብ ያለባቸውን ሰዎች ነው። ብዙ ተከታዮችም እንግዲህ ከ53 ሺህ ሰው በላይ ይሄንን ቪዲዮ ማየት ችሏል። ይሄም ምን ያክል ቪዲዮ ተጽዕኖ ፈጣሪ እንደነበር ያሳያል። ከወንድም አቡ ረምዚ ጋር ያደረግኩት ቆይታ ብዙ ሰዎች ቅሬታቸውን ገልጸውበታል። በእርግጥ እኔ አቅሜን ያክል defend አድርጌዋለሁኝ። መከራከር ያለብኝ ነጥቦችን፣ በደንብ መብራራት ያለባቸውን ነጥቦች አድምቼ ለማንሳት ሞክሬያለሁ። የእሱም መልስ እንግዲህ የተከታተላችሁትን ነው። ከዚህ ጋር ተያይዞ እንዴት መጀመሪያውን ወደ መድረኩ አቀረብከው የሚለው ከፕሬዚዳንት ማሜ ማሜ ጋር ተመሳሳይነት comment ኦች መጥተዋል። አሁንም ቢሆን ራሳችንን ሁሌም ማንም ከማንም የሚበልጥ የለም፣ ማንም ከማንም የሚያንስ የለም። እኔ በግሌ ይሄ አቋም አለኝ። ሁላችንም ሊኖረን ይገባል ብዬ አስባለሁ። ሰዎች ያላቸውን ሀሳብ፣ ያላቸውን ምልከታ፣ ያላቸውን ራዕይ እንሰማዋለን። ከሰማን በኋላ የሚመቸን ከሆነ እንቀበለዋለን፣ ማይመቸን ከሆነ እንጥለዋለን። መሆን ያለበት ይሄ ነው እንጂ እኔ ከሞትኩ ሰርዶ አይብቀል አይነት በቃ ድምጥማጡ ነው መጥፋት ያለበት፣ ሲጀመርም አያስፈልግም ብሎ ይሄ ይወገድልኝ አይነት አባባሎች፣ ይሄ በተለይ እንደ ኢስላም እኛ ሙስሊሞች ከኛ የሚጠበቅ አይደለም። ማንንም ሰው የማክበር ግዴታ አለብን። ትንሽም ይሁን ትልቅ ሁሉንም አክብረን መቀበል አለብን። ከዛ በኋላ የሚያመጣውን ነገር፣ ይዞት የመጣውን ነገር ምንድን ነው? እውነት ነው እውነት አይደለም፣ ሐቅ ነው ሐቅ አይደለም የሚለው ነው እንጂ የሚመዘነው ሰውን እንደ ሰው ማሳነስ፣ እዚህ ቦታ ይመጥናል እዚህ ቦታ አይመጥንም ማለት ሐቂቃ ይሄ ከኢስላም ለእኛ የሚጠበቅ አይደለም። ምክንያቱም በየቤታችን ሁላችንም ያለንበትን ወንጀል፣ ከአላህ ጋር ያለንን ግንኙነት ሁላችንም የምናውቀው የራሳችንን ራሳችንን። የሰዎችን እከሌ ጀነት ነው እከሌ ጀሀነም ነው ብለን የሰው ልጆች መፍረድ አንችልም። አሁን ግን እየተያያዝንበት ያለው፣ እየሄድን ያለው ነገር የሚመስለው ይሄንን ነው። ማንም ሰው አደባባይ ላይ በተናገረው ነገር ብቻ መገመት መገምገምም አንችልም። ከበስተጀርባው ደግሞ ስንት ኸይር ስራ፣ አላህ የሚወደውን ስራ የሚሰራ ሊኖር ይችላል። ፊት ለፊት ሲመጣ አጥፊ ወይም ደግሞ መጥፎ ሰው ሊመስለን ይችላል እና ሁሌም ወደ ራሳችን ቅድሚያ እንፈትሽ። የሰውን ልጅ አሳንሰን ማየት የለብንም። እንዲሁም ደግሞ ከኛም በላይ በጣም አግዝፈንም ማየት የለብንም። በልኩ ነው መቅረብ ያለብንና አንዳንድ ጊዜ ለሰዎች የምንሰጠው ምልከታ፣ ለሰዎች ያለን ቦታ የወረደ መሆን የለበትም። እንደ ኢስላም ይሄ አደብ አይደለም። ሐቂቃ እንነጋገር ከተባለ ትክክለኛ ምልከታ አይደለምና በተቻለ አቅም እንስማቸው። ምንድን ነው ይዞት የመጡት? ይሄ ነገር ከተሳሳተ ነዓም ተሳስቷል። እኔ አሁንም ቢሆን ማንኛውም ሰው በፕሬዚዳንት ማሜ ማሜ ጉዳይ ላይ እንዲሁም በአቡ ረምዚ ላይ፣ በኢስሐቅ ባባም ይሁን በማንኛውም እኔ በምሰራቸው ቪዲዮዎች ላይ ሀሳብ አለኝና ሚዲያው ላይ ቀርቤ ፊት ለፊት ለተመልካች እናገራለሁ የሚል ካለ ይኸው ከስር ባለው ስልክ ቁጥር ቀጥታ ደውሉልኝ። ማንንም እናቀርባለን። ሀሳብ ይዞ የመጣን ሰው እናስተናግዳለን። ከየትኛውም ወገን በአስተሳሰብም በብሔርም ወይ በአቂዳም በምንም የምንከፋፍለው ነገር የለምና እኔ እዚህ ሚዲያ ላይ ቀርቤ ሀሳቤን ማድረስ ፈልጋለሁኝ፣ የእከሌ ሀሳብ የተሳሳተ ነው ለሱ መልስ መስጠት ፈልጋለሁ የምትሉ ከሆነ በራችን በጣም ክፍት ነው። በደስታ ነው የምንቀበላችሁ። ይህን እንድትወስዱልኝ እፈልጋለሁ። ከዛ ውጪ እኔ ማንም ትልቅ ሰው፣ በእድሜ የገፋ ሰው ማክበር እንዳለብን ባህላችንም ኢትዮጵያዊነታችንም ያስገድደናል። ሐቂቃ እኔ የሙፍቲን ክብር እንዲነካ ወይም ደግሞ ምንም ቢሆን አባታችን ናቸውና ድንበራቸው እንዲታለፍ መፈለግ አይነት ሰው አይደለሁም። ያም እንዲሆን ደግሞ ያደረግኩት ምንም አይነት አስተዋጽኦ የለም። ከዚህ በቀደም ሁላችንም እንደተከታተልነው ረምዚ በፌስቡክ ገጹ ላይ ስለሳቸው ያስተላለፈው መልእክት አለ።
ስለ ጆሃር መሐመድ ያስተላለፈው መልእክት አለ። ከድንግልና ጋር ተያይዞ ያስተላለፈው መልእክት አለ። ሁለተኛ፣ ሶስተኛ ስለ ማግባት ጋር ተያይዞ ያስተላለፈው social media ላይ የሰጠው አስተያየት አለ። ያንን አስተያየት፣ ያንን ሀሳቡን አምጥቼ መሞገትና የበለጠ ትክክለኛውን እንዲጣራ ስለፈለግኩኝ እነዛን ጥያቄዎች target አድርጌ ወይም ደግሞ ትኩረቴን እነዛን ቪዲዮቹን፣ የሚለቃቸውን post ኦቹን፣ የሚለቃቸውን ሀሳቦቹን ወስጄ ነው እንግዲህ ያ ላይ የማጣራት ስራ መስራት የፈለግኩትኝ። በግል ከረምዚ ጋር ምንም አይነት ሌላ የሚያገናኘንም የሚያለያየንም አጀንዳ የለንም። ወንድሜ ነው፣ ለአላህ ብዬ የምወደው ማከብረው ወንድሜ ነው። ምክንያቱም ማንኛውንም ሙስሊም፣ ሙስሊም ያልሆነም ሰው ይሁን ሙስሊም የሆነን ሰው የሰው ልጅ በመሆኑ ብቻ ማክበር አለብኝ። እንደ ኢስላም ደግሞ ሙስሊም ወንድሜ በመሆኑ ወደዋለሁኝ። ስለዚህ ሁላችንም ማወቅ ያለብን ይህ የወንድማችንን ሀሳብ ሰምተነው መጨረሻ ላይ ድምዳሜ መስጠት እንችላለንና የሰዎችን ክብር፣ የሴቶች እህቶቻችንን ክብር እንዲነካ ማንም የሚፈልግ አካል እንደሌለ እግረ መንገድ እንድታቁልኝ እፈልጋለሁ። ከዚህ ጋር በተያያዘ እንግዲህ ሌላኛው ከኢሳቅ ባባ ጋር ተያይዞ እንግዲህ የሰማችሁት ነው። ብዙዎቻችሁ በጣም ገንቢ አስተያየቶችን ሰጥታችሁናል። ለሱም እንግዲህ ይደርሰዋል ብዬ አስባለሁ። Comment ኦቻችሁ ከልብ ነው የምናመሰግነው። ከሁሉ በላይ ግን በርካቶች በርካቶች ማለት በሚቻልበት መልኩ ከ90% በላይ የለቀቅናቸውን ቪዲዮዎች ወዳችሁ አክብራችሁ በውስጥም inbox ያደረጋችሁን comment ኣችሁንም በጣም ገንቢ ነው። በጣም ነው በአላህ ስም ለእኔ ያላችሁን ክብር ያሳያችሁ ወንድም እህቶቼ በሀገር ውስጥም ከውጭ የምትገኙ በአላህ ስም ከልብ በድጋሚ ላመሰግናችሁ እወዳለሁ። በጣም ነው ሞራል የሆናችሁኝ። በርታ፣ ቀጥል፣ ጥሩ ስራን የጀመርኩ የሚሉ በርካታ ብዙ አስተያየቶች ደርሰውኛል። Comment ኦቻችሁን አሁንም እያየሁ ነበርና በጣም ደስ የሚል ነው። አላህ ያጠንክራችሁ፣ እናንተንም አላህ ያበርታችሁ። ከልብ አመሰግናለሁ ማለት እፈልጋለሁ። ሌላኛው እንግዲህ ሂባ ቲዩብን ማሳደግ እንፈልጋለን። መግቢያ ላይ እንዳልኩትኝ የተለያዩ አዳዲስ ቪዲዮዎችን፣ ያልተነኩ፣ ያልተሰሙ፣ ያልተዳሰሱ ነጥቦችን መዳሰስ እንፈልጋለን። በዚህ ረገድ እንግዲህ አቅማችንን ማበርከት እንፈልጋለን። ለዚህ ደግሞ የእናንተ ከኛ ጎን መቆም፣ የእናንተ እኛን መደገፍ ግድ ይላል። ምክንያቱም ካልተደጋገፍን ሐቂቃ በጣም ይከብዳል። እንደ ሚዲያ ከዚህ ቀደም ተናግሬያለሁኝ። ብዙ ወጪዎች፣ ብዙ ለዚህ ስራ የምናውላቸው የምናፈሳቸው ገንዘቦች አሉና ያንን ደግሞ መተጋገዝ አለብን። ሁላችሁም ሂባ ቲዩብን መደገፍ ይኖርባችኋል ብዬ አምናለሁ። በተለይ አላማውን እየሄድንበት ያለው ትክክለኛውን ጎዳናን የምትደግፉን፣ ትክክል ነው ብላችሁ የምታስቡ ሰዎች ከጎናችን እንድትቆሙ ጥሪያችንን ማስተላለፍ እንወዳለን። በዚህ አጋጣሚ በዋትሳፕ ቁጥር ልታናግሩን ትችላላችሁ። ማንኛውንም አይነት የሀሳብ፣ የገንዘብ እንዲሁም የሞራል ድጋፍ ማድረግ ትችላላችሁ። በዋትሳፕ ቁጥሬ አሁንም እኔን ቀጥታ ማግኘት ትችላላችሁ። 0975 86 3902፣ screen ኑም ላይ እየተጻፈላችሁ ነው። እዛ ላይ ገብታችሁ ማንኛውንም አይነት ድጋፍ ማድረግ ትችላላችሁ። እናንተ ካልደገፋችሁን ሐቂቃ ስራዎችን ወደፊት ማስኬድ በጣም ይከብደናል። ምክንያቱም እንዳልኳችሁ ከኢንተርኔት ጀምሮ፣ ከቤት ክራይ፣ ከካሜራ ወጪና ከተለያዩ አይነት ወጪዎች ጀምሮ ዩቱብ ላይ በሚታይ እይታ ብቻ እነዚህን ስራዎች አንድ ላይ ማስኬድ በጣም ይከብዳልና አጋር እንድትሆኑ፣ ከጎናችን እንድትቆሙ በአላህ ስም ልጠይቃችሁ እወዳለሁ። ከዚህ በተጨማሪ ደግሞ ድርጅት ያላችሁ፣ ትምህርት ቤት ያላችሁ፣ እንደዚህ መድረሳዎች ያላችሁ፣ ማስተዋወቅ የምትፈልጉ አካላት ካላችሁ በጣም አነስተኛ በሆነ ዋጋ ድርጅቶቻችሁን እንድታስተዋውቁ እዚህ ዩቱብ ገጻችን ላይ፣ ከዚህ በተጨማሪ በአፍሪካ ቲቪ በምንሰራው፣ በዛዊያ ቴሌቪዥን በምንሰራው ፕሮግራሞቻችን ላይ ስፖንሰር ሆናችሁ ከጎናችን እንድትቆሙን አደራ ለማለት እወዳለሁኝ። ይሄ የሁላችንም እንግዲህ ሂባ ቲዩብን ወደፊት ማሳደግ የምንፈልግ ሰዎች ማደግ አለበት፣ ትልቅ ሚዲያ መሆን አለበት። የተለያዩ ርዕሰ ጉዳዮችን፣ ያልተነኩ የመሻይኾችን ትምህርት፣ የኡስታዞችን፣ የዱዓቶችን ትምህርት፣ የተለያዩ ወጣቶችን ተሞክሮ ይዘን ወደ እናንተ የምንመጣበት አለ። በቅርቡም ስደት የተሰኘ አዲስ ፕሮግራም ይዘንላችሁ እንቀርባለን። ከስደት የተመለሱ እህቶቻችን ወንድሞቻችን አናግረን ስለ ስደት ህይወታቸው ገጠመኞቻቸውን እንዲሁም ደግሞ ተሞክሮቻቸውን፣ ውጣ ውረዶቻቸው የሚያካፍሉበት አዲስ ፕሮግራምም አለ። እሱንና መሰል ዝግጅቶችን ባማረና በተሻለ ጥራት ወደ እናንተ እንድናደርስ ከጎናችን እንድትቆሙ፣ ድጋፍ እንድታደርጉልን በተለያየ ዓለም ሀገራት የምትገኙ እህት ወንድሞችን ሁሉ አደራ ለማለት እወዳለሁ። በድጋሚ ሂባ ቲዩብን መደገፍ የምትፈልጉ በዋትሳፕ ቁጥር አናግሩን። እንዲሁም ደግሞ የሂባ ደጋፊዎች የዋትሳፕ group አለ። እዛም ላይ ተቀላቅላችሁ የአቅማችሁን ሁላችሁም እንድታደርጉ በአላህ ስም ለመጠየቅ እወዳለሁ። ከዚህ በተጨማሪ እንግዲህ ሌላኛው የመጨረሻው መልእክቴ የሚሆነው ለዛሬ እዚህ ፕሮግራም ላይ መጋበዝ አለበት የምትሉት ሰው ካለ ሂባ ወቅታዊ ላይ፣ ሂባ እንስቶቻችን ላይ፣ ወቅታዊ ዝግጅቶቻችን በተጨማሪ ደግሞ አሁን ስደት ህይወትን አስመልክቶ የስደት ህይወታችሁን አምጥታችሁ ተሞክሯችሁ ማቅረብ የምትፈልጉ ካላችሁ አሁንም በቅድሙ ዋትሳፕ ቁጥር ወይንም በጀጎል መልቲሚዲያ ፕሮዳክሽን ስልክ ቁጥር 0937 06 07 07 ላይ በቀጥታ ሀገር ውስጥ ካላችሁ መደወል ትችላላችሁ። No፣ በዋትሳፕ ነው የሚቀለን ካላችሁም በ0975 86 39 02 ላይ ቀጥታ እኔን ማግኘት ትችላላችሁ። Group ኡም ላይ ሀሳቦቻችሁን መስጠት ትችላላችሁና እዚህ ፕሮግራም ላይ እከሌ ይመጥናል፣ እከሌን አቅርብልን፣ እከሌን አናግረው የምትሉ ጥያቄዎችም ካላችሁ፣ ጠይቅልን የምትሏቸው ጥያቄዎች ካላችሁ፣ የፈትዋ ጥያቄዎችም ካላችሁ በተመሳሳይ መልኩ የሚመለከታቸውን ዑለማዎች፣ ኡስታዞችን አናግረን ወደ እናንተ እንደምናደርስ ቃል ለመግባት ወዳለሁኝ። ሂባ ቲዩብ 30 ሺህ subscriber ደርሰናል። አሁንም የሚቀጥል ነው የሚሆነው። Subscribe ያላረጋችሁ ይህንን ቪዲዮ የምትከታተሉ አደራችሁን subscribe ምልክቷን ተጫኗት፣ የደውል ምልክቷን notification ኗን አብሯትና በየጊዜው የምንለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ። በአላህ ፍቃድ የምትደሰቱበትን እናንተ የምትኮሩበትን ስራ ይዘን እንደምንቀርብ ከአላህ ጋር ተስፋ አደርጋለሁ። ቃልም ለመግባት እወዳለሁኝ። አላህ ለሀገራችን ሰላሟን ለዲናችንም ደግሞ ሰላሙን አላህ እንግዲህ ሰላም ያርግልን ነው የምንለው። በመካከላችን ያሉ ጥቃቅን ልዩነቶቻችንን አላህ አስወግዶልን አንድነታችንን የምናጠናክር፣ የእውነት አንድነትን ምድር ላይ የምናሰፍን ሰዎች፣ ፍትሐዊነትን እንዲሁም ደግሞ አድልን መሬት ላይ የምናወርድ ሰዎች አላህ እንዲያደርገን ዱዓዬ ነው። ለዛሬ በዚሁ እሰናበታችኋለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ሂባ ቲዩብን share በማድረግ አጋር ይሁኑ። እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።